የድንገተኛ ልብ መታመም ስሜቱ ምን አይነት ነው ለሚለው ዋናው የበሽታው ምልክት ድንገተኛ የሆነ ከፍተኛ የሆነ የደረት ህመም ነው። የደረት ህመሙ ወደ ጀርባ፣ ወደ አንገት፣ ወደ ቀኝ እጅ፣ ወደ ግራ እጅ፣ አንዳንድ ጊዜ ወደ ሁለት እጆችም ሊሰራጭ ይችላል። አንዳንድ ጊዜም ወደ የሆዳችን የላይኛው ክፍልም ሊሰራጭ ይችላል። ብዙ ጊዜ ህመሙ በእንቅስቃሴ፣ በጭንቀትና አንዳንድ ጊዜ በድንጋጤም ይባባሳልና እነዚህ ሁኔታዎች ሲቆሙ፣ ለምሳሌ እንቅስቃሴውን ስናቆም የህመም ምልክቱ ግን ሙሉ ለሙሉ አይጠፋም። የህመሙ አይነት እንደ መጨበጥ፣ እንደ መጭነቅ፣ እንደ መክበድና እንደ መቁረጥ አይነት ስሜቶች ሊሆን ይችላል። አንዳንድ ታማሚዎች ለምሳሌ እድሜያቸው የገፉ ሰዎች፣ ሴቶችና ስኳር ያላቸው ታማሚዎች የድንገተኛ ልብ መታመም ምልክቱ የደረት ህመም ሳይሆን አንዳንድ ጊዜ እንደ ድንገተኛ የሆነ ድንጋጤ፣ እንደ ጨጓራ ማቃጠል፣ ከፍተኛ ላብና የድካም ስሜት፣ ድንገተኛ የሆነ ማዞር፣ ድንገተኛ የሆነ የልብ ምት መፍጠን ሊሆን ይችላል። ስለዚህ እነዚህ ምልክቶች ካሉ ወዲያውኑ በአቅራቢያ ወደሚገኝ ጤና ተቋም መሄድ ያስፈልጋል እና ምርመራዎች ከተደረጉ በኋላም ወዲያውኑ ሕክምና መጀመር ይኖርበታል። አብዛኛው ጊዜ ሞት የሚከሰተው ወደ ሆስፒታል ዘግይቶ በመድረስ ምክንያት ስለሆነ በተለይ በተለይ በመጀመሪያዎቹ 24 ሰዓታት፣ ከዚህም ውስጥ በመጀመሪያዎቹ 3 እስከ 4 ሰዓታት ውስጥ ያለ ነው አብዛኛው እስከ 50% የሚሆን ሞት የሚከሰተው። ስለዚህ ቶሎ መሄዱ በጣም በጣም አስፈላጊ ነገር ነው ማለት ነው።